አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የእሙ ቢላል YouTube channel ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ያለው አልሐምዱሊላህ ረቢል ዓለሚን። እናንተስ እንዴት ናችሁ? ሁላችሁም በያላችሁበት ደህና ናችሁ? አላህ ደህና ያድርገን፣ ሰላም ያደርገን ኢንሻአላህ። ያው እንግዲህ ከ3 አመት በኋላ ብቅ ብያለሁኝ ማለት ነው። ያው እንግዲህ አልሐምዱሊላህ አላኩል ሀል ያው በህይወት ያለ ሰው መቼም ቢሆን መቼም ይገናኛል፣ ይተያያል ማለት ነው። እና አልሐምዱሊላህ ያው እንግዲህ ከሳውዲ ከገባሁኝ ጊዜ ጀምሮ ያን ያክል የለሁም ነበረ። ወደ 5 ወር 6 ወር አካባቢ ነበርኩኝ። አልፌ አልፌ ቪዲዮ ሰራ ነበረ። ከዛ በኋላ ግን ያው ብዙዎቻችሁ እንደምታውቁት አማራ ክልል ለ1 አመት ከ3 ወር ያክል ምንም አይነት የ data አገልግሎት አልነበረም። ያው በዛ ምክንያት ጠፍቼ ነበረ ማለት ነው። ያው እንግዲህ አልሐምዱሊላህ አሁን ላይ ብዙም ባይሆን ብቻ አልፎ አልፎ ተለቋል። አጥጋቢ ባይሆንም ብቻ ይሰራል አልሐምዱሊላህ። ግን ያው ብዙ ያታግላል፣ ብዙ ያደክማል። ብቻ ሙሉ ለሙሉ ከመጥፋቱና ምንም ነገር ካለመኖሩ ይሻላል ማለት ነው። እና አልሐምዱሊላህ እንዴት ናችሁ? በተረፈ ስራ እንዴት ነው? ቤተሰብ ሁሉ አማን ነው አይደለ? አላህ አማን ያድርገን። ያው እንግዲህ የሀገር ሰላም አለመሆን ነው ብዙ ነገሮችን እያሳጣን፣ በብዙ መንገድ እየጎዳን፣ እንዲሁም ደግሞ ስደት ሄደን ወደ ሀገራችን ለመመለስ ያን ያክል ጉጉትና ፍላጎት እንዳይኖረን የሚያደርገን፣ ስራም እንደዚሁ ያገኘነውን የስራ አይነት በቃ ማድረግና መሆን ባለብን ነገር ላይ እንዳናደርግ እያደረገን ያለው የሀገር ሰላም አለመሆን ነው። ዛሬ ሰላም ሆነ ስንል ነገ ችግር ይፈጠራል። ዛሬ ችግር ተፈጠረ ስንል ዳግም ደግሞ መልሶ እንደዚያ ይሆናል። እና እንግዲህ ኢንሻአላህ እሱ ረቢል ዓለሚን አንድ ቀን ሰላም እንደሚያደርገው፣ ሁሉም ነገር ኸይር እንደሚሆን ባላህ ፍቃድ ተስፋ አለኝ ማለት ነው። እና ሀባይቦቼ ያው እንግዲህ ለመጀመሪያ ጊዜ ነው ዩቲዩብ ካቋረጥኩ ጊዜ ጀምሮ ለመጀመሪያ ጊዜ ነው በቪዲዮ ብቅ ያልኩት ማለት ነው። ያው እንግዲህ ኢንሻአላህ ሁላችሁም like፣ share፣ subscribe እያደረጋችሁ ያው ከፍ እንዲል፣ እንግዲህ መቼም አንድ ሰው አንድ ነገር ሲጀምር የሆነ ውጤት አገኝበታለሁ፣ የተሻለ ነገር ይሆንልኛል በማለት ነው። እና እኔም ይሄን YouTube channel ስከፍተው መጀመሪያ ብዙ ነገር አስቤ ነበረ። ነገር ግን ያው እንዳልኳችሁ በ data ው መቋረጥ ምክንያት ሁሉም ነገር እንዳሰብኩት ወይም እንደፈለግኩት አልሆነልኝም ማለት ነው። እንግዲህ ያ ማለት ዛሬ ያልሆነው ነገር ነገ ይሆናል፣ ነገ ያልሆነው ነገር ደግሞ ቀጣይ ጊዜ ይሆናል። ዋናው ነገር ደህና መሆን ነው። ለሰው ልጅ ደህና ከሆነ ሁሉም ጊዜውን ጠብቆ ይሆናል ማለት ነው። እና ያው አልሐምዱሊላህ እንግዲህ ብዙዎቻችሁ እንደምታውቁት ከሳውዲ ወደ ኢትዮጵያ እንደ ኢትዮጵያ አቆጣጠር 2013 ዓመተ ምህረት ላይ ሀገር ገብቼ ነበረ። አልሐምዱሊላህ ሀገር ገብቼ ቤተሰብ ሀገር አይቼ አርፌ ልጄን ያው እንግዲህ አልሐምዱሊላህ እንደ እናትነት አብሬያት ለመቆየት ወይም አብሬያት ለመኖር ያው አልታደልኩም። ምክንያቱም ያው ካልሰራችሁ ከባድ ነው። ካልሰራችሁ ከባድ ነው። እኔም ደግሞ ያው አገባቢ በኢትዮጵያ ስገባ ያን ያክል አስቤበት ማድረግ ያለብኝን አድርጌ መስራት ያለብኝን ሰርቼ ለእጄ በቂ ነገር ይዤ አልነበረም። ያው በጊዜው ሳውዲ ላይ በጣም ትልቅ የሚባል ተፍቲሽ ግርግር ነበረ። ብዙ ኢትዮጵያውያን እህቶች ወንድሞች የተያዙበት፣ ከዛም አልፎ በእስር ቤት የተሰቃዩበት፣ እንዲሁም ብዙ ወንድሞቻችን እህቶቻችን እዛው እስር ቤት ህይወታቸው ያለፈበት፣ ብዙዎች አካለ ጎደሎ ሆነው የገቡበት፣ ብዙዎች ህመምተኛ ሆነው የገቡበት ነበረ። አልሐምዱሊላህ እኔ ግን በጊዜው ያው በሰላም ለሀገሬ በቅቻለሁኝ እና ሀገሬ ገብቼ ልጄን ወልጄ እንግዲህ እስካሁን አብሬያት ቆይቼ ያው ዳግም መሰደድ መስራት ስለነበረብኝ ተመልሼ መጥቻለሁኝ ማለት ነው። እንግዲህ ያው የወደፊቱን ደግሞ አላህ ያውቃል። ከመጣሁኝም ገና ቅርብ ጊዜ ነው። አንድ ወር ሆነኝ ገና ወር አስቆጠርኩ። የወር ደመወዝ አስቆጥር ያለውኝ ማለት ነው። ኢንሻአላህ እና እንግዲህ አላላህ ያው መጠንከር መስራት ነው። ምክንያቱም በዚህ እድሜያችን ነው መስራትም መድከምም ለውጥ መያዝም ማግኘትም የምንችለው ማለት ነው። ምክንያቱም እድሜ ከገፋ ጉልበትም አቅምም ችሎታም አይኖርም። ሁሉም ከጊዜው ጋር ነው የሚሄደው። ያው እንግዲህ አልሐምዱሊላህ ኑሯችን ያው በስደት ከሆነ መለወጥ ወይም ማግኘት የምንችለው በስደት ነው። ያ ማለት ሀገራችን ሰርተን መለወጥ አንችልም ማግኘት አንችልም ማለት አይደለም። ነገር ግን ካለው የሀገሩ ሰላም አለመኖር፣ ካለመረጋጋት እንዲሁም ደግሞ ካለው የኑሮ ውድነት አንፃር፣ በነገራችን ላይ ብዙ ጊዜ ኑሮ ውድነት ያስጨንቀናል፣ ሰውን ያሳስበዋል። እና አንዳንድ ነገሮች በጨመሩ ቁጥር ወይ ኑሮ ተወደደ፣ ኑሮ ጨመረ እያልን ብዙ ጊዜ እናወራለን። ግን ኑሮ ቢወደድም የራሳችን የሆነ ነገር ካለን እና አልሐምዱሊላህ ለሁሉም ነገር እንግዲህ አላህ መጨረሻውን ያሳምረው፣ ደህና ያድርገን ሁላችንም በያለንበት። እና ውዶችዬ ኢንሻአላህ እንግዲህ ይህን ይመስላል የነበረው ነገር። ኢንሻአላህ እንግዲህ ያው የመዳምን ስራ እየሰራሁኝ ባለችኝ ጊዜ ባለችኝ ወቅት ያው እንግዲህ እሰራለሁ ብዬ አስቤያለሁኝ። አንዳንዴ በአንድ ነገር ላይ ብቻ ግግም ማለት የለብንም። በአንድ ነገር ላይ ብቻ ሙጭጭ ብለን በዛ መንገድ ብቻ ለውጥ ማግኘት አንችልም። ምክንያቱም አንድ ያው አንድ ነው። በጎን ብዙ እህቶቼ በዚህ ዙሪያ ያው ከእውቀትም አንፃር ብዙ ካለመመቸትም አንፃር እንደገና ነጻነትም ካለማግኘት አንፃር ነው እንጂ በዚህ ሰዓት እንደምታውቁት በገዛ ስልካችን ቁጭ ብለን ብዙ ሳንሄድ ብዙ ሳንወጣ ሳንወርድ ብዙ ማገዶ ሳንፈጅ በቀላል ነገር ተጨማሪ ገቢዎች የምናገኝባቸው ብዙ መንገዶች አሉ። እድሜ ለቴክኖሎጂ፣ እድሜ ለጊዜ ማለት ነው። ነገር ግን አንደኛ ያው እውቀት ይላል ሁሉም ነገር እውቀት፣ እንደገና ደግሞ ከጎናችሁ ምንም ስሩ ምንም ምንም ምሰቡ ምንም በሌላ ቢቀር በሀሳብ እንኳን የሚያግዛችሁ የሚረዳችሁ በቃ መሆን ያለበትን መደረግ ያለበትን ነገር የሚተባበራችሁ ሰው ይላል ማለት ነው። እንደገና ደግሞ ያው ያላችሁበት ሁኔታ ይወስነዋል። ለምሳሌ አንዳንዴ አረብ ቤት ስንኖር ምንም አይነት ነጻነት የለንም። ነጻነት ቢኖረንም ደግሞ የሆነ ቤቱ ወይም ቦታው ምቾት አይሰጥም። ብሎም ደግሞ አንዳንድ አረቦች ዋይፋይ የማያስሩ የማይሰጡ ይኖራሉ ማለት ነው። ኢንሻአላህ እንግዲህ ያው በተቻለንና ባለን አጋጣሚ ያለው ነገር መጠቀምና ተጨማሪ ገቢ ብናገኝ ጥሩ ነው ማለት ነው። እንግዲህ ኢንሻአላህ እኔም ደግሞ ያው ያሰብኩት ቦታ ለመድረስ እና ያሰብኩትን ነገር ለማድረግ ያው ታውቃላችሁ እንግዲህ ይሄ ነገር ተመልካች like share ማድረግ ይፈልጋልና ያው እንግዲህ ኢንሻአላህ ሁላችሁም ይሄንን ቪዲዮ የምታዩ በሙሉ በቻላችሁት like፣ share፣ subscribe አድርጉኝ ማለት ነው። ያው በዚህ ሰዓት ትልልቅ YouTuber ኦችም share አድርጉልኝ አስተዋውቁ ብትሏቸው ያን ያክል የማስተዋወቁ ሁኔታ የለም ማለት ነው። እና ኢንሻአላህ እኛው ለኛው እንግዲህ ተደጋግፈን ያው ማደግ ትልቅ ቦታ መድረስ ግድ ይለናል ማለት ነው። እና ኢንሻአላህ እንግዲህ አብሽሩልኝ፣ ለዛሬ ይሄን ካልኳችሁ ይበቃኛል። ቀጣይ ጊዜ ደግሞ እንግዲህ በተለያየ ርዕስ በተለያየ ነገር ብቅ እላለሁ ማለት ነው። አብሽሩልኝ፣ like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ አንዳንድ ማወቅ የምትፈልጉት ካለ ስለ እኔም ስለ ሀገርም መጠየቅ ትችላላችሁ። ለመመለስ ፈቃደኛ ነኝ። ኢንሻአላህ የኢሞና የዋትሳፕ ቁጥሬን አስቀምጥላችኋለሁ ማለት ነው። አብሽሩ። ሰላም አለይኩም ወራህመቱላሂ ወበረካቱህ።